በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። የክርስቶስ ቤተሰቦች እንደምን አላችሁ? እነሆ ከተዋሕዶ ልጆች ማህበር የምንባብ ክፍል የቀረበ ርዕስ ስምህ ማን ነው? የማቀርብላችሁ ወለተ ጻድቅ ነኝ። ይህ ጥያቄ የጠየቀው በ3ኛው እና በ4ኛው መቶ ክፍለ ዘመን አካባቢ የነበረው አንድ ሀገረ ገዢ መኮንን ነው። ጥያቄው የቀረበለት ደግሞ የመበለት ልጅ የሆነ የ3 ዓመት ሕፃን ነው። ጥያቄው ስምህ ማን ነው የሚል ነበረ። እስቲ እኛ ለዚህ ጥያቄ ከ3 ዓመት ሕፃን ምን አይነት መልስ ልንጠብቅ እንችላለን? እርሱም ይቆየንና በመጽሐፍ ቅዱስ ስምህ ማን ነው ወይም ስምህ ንገረኝ ተብሎ የተጠየቀው ቀጥተኛው መልስ የሰጡት ሰዎች ታሪክ ተጽፎ እናገኛለን። ለምሳሌ አንዱ አባታችን ያዕቆብ ነው። እግዚአብሔር እርሱ በሚረዳው በተገለጠለት ጊዜ ያዕቆብ ካልባረክኝ አልለቅም ብሎ ሲታገለው አደረ። ከዚያም እግዚአብሔር ስምህ ማን ነው ብሎ ጠየቀው። በጠየቀው ጊዜ ያዕቆብ ነኝ ብሎ መልሶ ነበረ። ዘፍጥረት 32 ምዕራፍ 32 ከቁጥር 27። በአዲስ ኪዳንም ጌታችን አንድ በእርኩስ መንፈስ የሚሰቃይ ሰው ሲፈውሰው በዚያ ሰው ያደረው እርኩስ መንፈስ ስምህ ማን ነው ብሎ ጠይቆት እርሱም ሌጊዮን ብሎ መልሶለት ነበረ። በሌላ በኩል ደግሞ ስምህ ማን ነው ለሚለው ጥያቄ ለየት ያለ መልስ የተሰጠባቸው ድንቅ ታሪኮች በመጽሐፍ ቅዱስ ተጽፎ እናገኛለን። ለምሳሌ ያህል አባታችን ያዕቆብን ስሙን ለውጦ እስራኤል እንዲባል ያዘዘው አምላክ ስምህን ንገረኝ ብሎ በጠየቀው ጊዜ የተመለሰለት መልስ ስሜን ስለምን ትጠይቃለህ የሚል ነው። ዘፍጥረት 32:29። በተመሳሳይ መልኩ የሶምሶን አባት ማኑሄም የእግዚአብሔር መልአክ ነገርህ በደረሰ ጊዜ እንድናከብርህ ስምህ ማን ነው ብሎ ጠይቆ ነበረ። የተመለሰለት መልስ ግን ልክ እንደ ያዕቆብ ስሜ ድንቅ ነውና ለምን ትጠይቀኛለህ የሚል ነበረ። መጽሐፈ መሳፍንት ምዕራፍ 13 ቁጥር 17። ይህ ሕፃን የመለሰው መልስ ግን ከላይ ስማችን ተጠይቀው ከተመለሰው መልስ ፈጽሞ የተለየ ነው። ፈጽሞ የተለየ ነበረ። ሕፃኑም ከመኮንኑ ለቀረበበት ጥያቄ የመለሰው መልስ ከእድሜውና ከዘመኑ ክርስቲያኖች የሚገድሉበትም ግፍ የሚቀበሉበት ከመሆኑ አንጻር ስንመለከተው በጣም የሚያስደንቅ መልስ ነበረ። ከንጹህ ዘአቅትና ከማይለወጥ ከማይጠፋ ውሃ የተገኘ ስሜ ክርስቲያን መባል ነው የሚል ነበረ። ይገርማል። ስምህ ማን ነው ሲባል ስሜ ክርስቲያን ነው ብሎ መለሰ። ይህ ሕፃን እንደምን ያለ ሕፃን ነው! እንደምንስ ያለ መምህር ነው! የስሙ መገኛ ንጹሕና የማይጠፋ ውሃ መሆኑን የተረዳ የያዘ ሰው በነገስታት ፊት በኩራት ሊናገር የሚችል ከስም በላይ የሆነ ስም መሆኑን ያወቀ እንደምን ያለ ሕፃን ነው! እውነት ነው። ክርስቲያን ማለት ክርስቶስ ከውሃና ከመንፈስ ቅዱስ በመጠመቅ የለበሰ ከክርስቶስ ጋር አንድ የሆነ ማለት እንደሆነ ቅዱስ ጳውሎስ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስ ለብሳችኋል ወደ ገላትያ ሰዎች ምዕራፍ 3 ከቁጥር 27 በማለት አስተምሯል። ይህንን ጥልቅ ምስጢር ይህ ሕፃን እንዴት ሊረዳ ቻለ? ከመረዳትም በላይ ይመሰክር ዘንድ ይህንን ድንቅ ማስተዋል ከወዴት አገኘው? ሊቁ ይህን ቢረቅበት ይመስላል። ጠቢበ ጠቢባንስ ቂርቆስ ወእምራን፣ በእምር አዋቂዎች ሁሉ አዋቂ፣ ከአዋቂዎች ሁሉ አዋቂ፣ ከጠቢባኖች ሁሉ ጠቢብ ቂርቆስ ነህ ብሎ ያመሰገነው። አባታችን ቅዱስ ቂርቆስ የተጠራበት ስም በነገስታት ንጉስ በክርስቶስ ስም ስለነበረ በምድራዊ ነገስታት ፊት ያለመደንገጥ ይጠራበት ዘንድ ስሙን ክርስቲያን ብሎ ይነግራቸው ነበረ። በእርግጥ ይህ ስም ከያዙትም ጋር የስሙ ባለቤት ተለይቶ አያውቅም። የክርስቲያኖች ረሃብ የክርስቶስ ራቡ ነው። ድካማቸው ድካሙ ነው። ስቃያቸው ስቃዩ ነው። ሕመማቸው ሕመሙ ነው። ስደታቸው ስደቱ ነው። ለዚህ ነው ሳውል ክርስቲያኖችን ሲያንገላታ ስለምን ታሳድደኛለህ አለው። የሐዋርያት ሥራ ምዕራፍ 9 ቁጥር 4 ብሎ የጠየቀው በእርግጥ በስሙ የተጠሩትን እንደ ፈቃዱ የሚኖሩትን ሊሄድ ከክርስቶስ ጋር ልኖር እናፍቃለሁ፣ ከሁሉም ይልቅ እጅግ የሚሻል ነገር ነውና። ወደ ፊልጵስዩስ ሰዎች ምዕራፍ 1 ቁጥር 23 ላይ ይላሉ። የምድሩን ስቃይ በትዕግስት የመቀበላቸው ምስጢር በስሙ የተጠሩት ጌታ እስከ ሞት ድረስም በመከራ እንደወደዳቸውም በመረዳት በፍቅሩም ስለሚቃጠሉ እና በሰማይ ከእርሱ ጋር የሚኖሩትን ሰማያዊ ኑሮ በማሰብ ነው። ቅዱስ ቂርቆስ የወንጌል አባቱ ቅዱስ ጴጥሮስ ክርስቲያን እንደሚሆን ግን በመከራ ቢቀበል ስለዚህ ስም እግዚአብሔርን ያመሰግን እንጂ አያፍርም። አንደኛ ጴጥሮስ ምዕራፍ 4 ቁጥር 16 ያለውን ይዞ ስለ ተጠራበት ድንቅ አምላክ በአንደበቱ መሰከረ። በቃል ብቻ ያይደለ በብዙ መከራ ውስጥ ሲያልፍ በተግባር እየሰበከ ከ11,000 በላይ ሰዎች ለዚህ ስም ማርኮ እርሱም እንደ አምላኩ በሞት ፍቅሩን ገለጠ። ይገልጥ ዘንድም አንዳች ሳይፈራ ለሰይፍም አንገቱን በመስጠት በሰማዕትነት አረፈ። በወንጌል ስለ ኢየሱስ ክርስቶስ ምስክርና ስለ እግዚአብሔር ቃል ራሳቸውን የተቆረጡባቸውን ሰዎች ነፍሳትን ለአውሬውና ለምስሉም ያልሰገዱትን ምልክቱንም በግንባራቸው በእጃቸው ላይ ያልተቀበሉትን አየው። ከክርስቶስም ጋር 1000 ዓመት ኑሩና ነገሱ። የዮሐንስ ራእይ ምዕራፍ 20 ከቁጥር 1 የተባለው ክብር ተቀበለ። የእኛስ ስም ማን ነው? ከአንጌብ የተገኘ በሰማይ አዳራሽ የምታበራ እንቁ አዶናይ የመረጠ ሕፃን ቂርቆስ ሆይ ለምንልን። መጽሐፈ ሰዓታት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።